Naseeha Islamic Media. Naseeha Islamic Media. Subscribe.
እኔ ጋ ነው፣ እዚህ ጋር ሳየው፣ ስልኬ ጋር ሳየው።
ወደ ሀሳባችን ልግባ። ምክንያቱም ያላችሁ share share አድርጉ። ዘመድኩን በቀለ የሚባለው እስከዛሬ እኛ አውጥተንበት አናውቅም። ሰርተን እናውቃለን እንዴ? ስለሱ
ድምፅሽን ከፍ አድርጊው።
Okay፣ አንቺ ምን እየሰራሽ ነው የምትሰሪው? ተይና ወደ ሀሳብሽ።
እኔማ የእሱ የተናገረውን ቪዲዮ ላወጣ ነው። ዘመድኩን ተብዬው እሱን ተብሎ ደግሞ የሃይማኖት መምህር ማለት ነው። እሱን ብሎ ደግሞ የሃይማኖት መምህር ለእሱ አይመጥነውም። አንድ የሃይማኖት መምህር ወይም ደግሞ ከሃይማኖት አስተማሪ የሚመደብ ሰው አይደለም በጭራሽ።
አዎ በትክክል የሚናገራቸው ነገሮች በተለይ በጣም አስቀያሚ ነገር፣ በአንድ ሀገርን የሀገር ሰላም ነው በሚል ሰበብ የሚናገራቸው ነገሮች ግን ሀገር አፍራሽ እንዳለ ህዝብን ከህዝብ የሚያጋጭ፣ ሃይማኖትን ከሃይማኖት፣ ክልልን ከክልል የሚያጋጭ ነው እንጂ ምንም አይነት ሰላም የለውም ንግግሩ እንዳለ ማለት ነው። በቃ መከፋፈል ነው ስራው ማለት ነው። እሱን ደግሞ መምህሬ ብሎ የሚቀበሉ ብዙ ሰዎች አሉ። ስንት አሉ ወላሂ በእሱ ንግግር የማይቃጠል አለ ብያለሁ።
ጸረ ኢትዮጵያ ማለት እነሱ ናቸው ደብተራዎች። እውነት ለመናገር ደብተራዎች ጸረ ኢትዮጵያ ወላሂ። ልንገራችሁ፣ ልንገር፣ ስማ፣ ይድረስ ይሄ መልእክት። አሁን እኛ ወላሂ እኛ አርፈን እንኳን ቁጭ እንዳንል ነው ያደረገን የእሱ አነጋገር፣ የእሱ ኢትዮጵያ እያለ በውሸት ውደታ የሚናገራቸው ቃላቶች ሙስሊሙ ጋ ነው በቃ ያንጠለጠለው ሙስሊሙ ጋ ነው። አንተ እውነት የመረረችህ እንደሆነ ምንም ማድረግ አይቻልም። እውነትን ካልተቀበልክ የራስህ ጉዳይ። እንዳንተ ወጥቶ social media ላይ ኢትዮጵያን በሃይማኖት ከማያያዝ አንተ ብሎ ደግሞ ስለ እስላም እንዴት መራመድ እንዳለበት እኛ ሙስሊሞች ብቻ ነን የምናውቀው። ገብቶሃል? እና ከነ አህመዲን ጀበል አናት አንተ እነሱን በምንም አታገኛቸውም፣ በምንም አትገናኙም። እነሱ የሰላም ሰው ናቸው። እነሱን ብቻ ሳይሆን እኛን ተከታዮች የምንከተላቸው group የምትለን ማለት ነው። እኛ የነሱ group እንዳንተ አባባል group፣ ለእኛ ሙስሊሞች አንድ ነን። ለአንተ አይመጥኑህም። አንተ ጋር አንድ አይደሉም። የሰላም ሰው ናቸው። በ social media ቢወጡ ፍቅር ነው የሚሰብኩት። የኢትዮጵያ ሙስሊም አንገት ደፍቶ መሄድ እኛ እንደውም ልንገራችሁ፣ እኛ ከሃይማኖታችን ሀገራችንን አሁን አሁንማ እንደዚያ ነው በቃ ማስበለጥም እንኳን ባይሆን እኛ በእኛ ደም ደግሞ በሙስሊሞች ደም ኢትዮጵያ ትገነባለች ማለት እንዳንተ አስተሳሰብ እንደዚያ ነው የምትፈልገው። ሙስሊሞች እየሞቱ ኢትዮጵያ እንድትገነባ ትፈልጋለህ። ይህ የማይሆን ነው። ይበቃል። አብቅቷል። ያ ዘመን አብቅቷል።
ቪዲዮውን ብታሳይ የተናገራቸው፣ ምክንያቱም ያልሰሙ ካሉ ይስሙት። እኛ ለምናገር እርግጠኛ ነኝ እሱን ያልሰማ ያለ አይመስለኝም።
I think እሱን ያልሰማ አይኖርም። ይሄ ነው እንግዲህ ዘመድኩን ማለት።
ዘመድኩን
በማለዘብ ህብረተሰቡን የማረጋጋት ሚናውን ከመወጣት አንጻር የመንግስት አስተዳደርና የፍትህ አካላት ጉዳዩን በኃላፊነትና በአግባቡ እንዲወጡ በማድረግ የበኩሉን ሚና ሲጫወት የቆየ ቢሆንም
ይሄንን የሚያነበው የአህመድን ጀበል post ነው የፖሰተው።
የሃይማኖት ሊቃውንትን ኡላማና ኢማሞችን በጠራራ ፀሐይ በተከበረ የአምልኮ ቦታዎች ላይ ሳይቀር በመፈጸም ላይ ይገኛል ይልላል።
ትክክል።
በኡላማዎች ላይ ለፍዳዳውላ ሻሸመኔ
ከአንድ ሃይማኖት የማይጠበቅ ስድብ፣ ከአንድ ሃይማኖት አስተማሪ ነኝ የሚል የማይጠበቅ ለፍዳዳው።
ከሱ የማይጠበቅ፣ አንድ የሃይማኖት መምህር ነው ከተባለ ሰው የማይጠበቅ።
ከዚህ በኋላ ሊያርድህ የሚመጣውን ግንባሩን በለው፣ ግንባሩን በለው።
እኛ የኢትዮጵያን ሙስሊሞች የኢትዮጵያ ክርስቲያኖችን ልናርድ ቀርቶብሃል። ታሪክም የለንም፣ የአራጅነት ታሪክም የለብን። የአራጅነት ታሪክ ያለባችሁ እናንተ ደብተራዎች የምትለው ነው። እኛ ታርደንም የኖርነው እኛ ነን። እንደውም ኢትዮጵያ የኖረችው በሙስሊሞች አንገት ደፍቶ በመሄድ ነው።
ኢትዮጵያ እኩልነት ከተባለ በሙስሊሞች በሃይማኖት የለም፣ በማንኛውም ነገር እኩልነት የለም። የእኛ አንገት ደፍቶ የሚሄድ ግን እስካሁን ድረስ ኢትዮጵያ ቆይታለች። አሁንማ እየተደረገ ያለው ነገር እንደምታዩት እየተመረጠ
ሊያርድህ የመጣውን አንገቱን በለው ምናምን ይላል። ማነው ሲጀምር የሚያርደው ኢትዮጵያ ውስጥ? ማነው ታራጁ? ማነው አራጁ ሲጀምር ማለት ነው? የምትሰሩት ነገር እኮ የታወቀ ነው። እስልምና አራጅ ነው፣ ሙስሊሞች አራጅ ናቸው እያሉ ለማቀጣጠል ነው እየተደረገ ያለው። ከድሮም ጀምሮ የቆየ ነው ይሄ ነገር ያለ ነው። በተለያዩ ሚዲያዎች ኢትዮጵያ ውስጥ ብቻ አይደለም እየተሰራ ያለው። እስልምና ከተባለ አራጅ ነው እያሉ ነው ለብዙ እንትን የሚያስተላልፉት ማለት ነው። ግን እውነቱ ካወራ ግን የታረደውን በኢትዮጵያ ታሪክም ከሆነ በምን የታረደው ያለቀው የሞተው ሙስሊሞች እንጂ ሙስሊሞች ሌላውን አላረደም መቼም ቢሆን ማለት ነው። በኢትዮጵያ ታሪክ የለም እንደዚህ አይነት ታሪክ። ሙስሊሙ ያረደው ታሪክ የለም። ሙስሊሙ ግን የታረደበት ታሪክ አለ። ከአፄዎች ጀምሮ ሙስሊሞች ናቸው እየታረዱ እያለቁ ከዚህ ደረጃ የደረስነው እኛ የደረስነው እዚህ የደረስነው ሙስሊሞች አባቶቻችን ስንት ደማቸው ፈሶ ነው፣ ስንት አልቀው ነው፣ ተገድለው ነው ማለት ነው። እኛ ይህን ታሪክ ራሱ እኛ ምንም አይመስልንም፣ ያለፈ ነው ብለን ነው እኛ ዝም ብለን የምንከተለው ማለት ነው የምንኖረው። ግን እናንተ ናችሁ፣ እናንተ ትገላላችሁ፣ እናንተ ገዳይ ደግሞ እኮ የሚያናደው ከመምህር ከአንድ መምህር አስተማሪ ነኝ ከሚባል የማይጠበቅ ሌላው ህዝብ ጋር በሰላም ነው
ከአንድ እኮ ነው የሚገርምሽ። ምን አለ ቆይ ምን አለ የራሱን ቻናል ወይም የራሱን page የራሱን ምን አለ ቢያስተምርበት። ምን ነው የነሱ ሃይማኖት ወይም እሱ የያዘው መጽሐፉ ዘመድኩን የያዘው መጽሐፍ የአህመድን ጀበል ስም ብቻ እንዴት ተጻፈበት? ጧት ተነስቶ አህመዲን ጀበል ነው፣ ማታ ተነስቶ አህመዲን ጀበል ምን ያድርግ? አህመዲን ጀበል እስኪ አንዲት እንኳን አይደለም ተግባር ከአህመድን ጀበል አንደበት አንዲት እንኳን የኢትዮጵያን ሰላም የሚነሳ ቃላት ወጥቶት አያውቅም። አህመዲን ጀበል ሁላቸውም ኡስታዞቻችን ማለት ነው። እንዳንተ ጧት ማታ እየወጣ አህመዲን ጀበል እንደዚህ አደረገ መስጂዱ ነው፣ አህመዲን ጀበል ከእንትና ከአረብ ሀገር እንዲተላከለት እንዲህ በሌለ ውሸት። ቆይ እውነት የምትመራችሁ ለምንድን ነው ግን እናንተ ደብተራዎች? የዘመድ
ግን ይመስለኛል ማለት ነው እዚህ ጋር እሱ ይመስለኛል ግን አህመዲን ጀበል ስለሱ ፈልጎ ከሆነ ተሳስቷል። እኔ ግን ይመስለኛል እሱ እንደዚህ የሚያደርገው ሁሌ ስለ አህመድን የሚጽፈው ደጋግሞ በጻፈ ቁጥር አህመድን ለሱ መልስ እንዲሰጠው እየጠበቀ ሊሆን ይችላል። እኔ እንደምረዳው ከሆነ ማለት ነው። ግን አይሰበው፣ አታስበው። እኛ ኡስታዞች መቼም ስራ ላጡ የሚሰጡ ለአንድ ተራ አይደለም ለአንተ ተራ ደብተራ ቀርቶ ለእነ ዲያቆን ተብዬዎች ራሱ ቤተ መንግስት ለተቀመጡት ለእነዚያ ስም ጠርተው ራሱ አልጠቀሱም አልሰጡም መልስ ማለት ነው። መንገድ ያለባቸውን በትክክል ይናገራሉ። ግን እንዳንተ ተራ አይደለም የኛ ኡስታዞች ማለት ነው። እራሳቸው አያዋርዱ። በቃ እኔ እኮ የሚገርመኝ ደግሞ የሚያናደኝ መሰለሽ ማለት ነው እንዴት ነው ሰው የመምህር በቃ አስተማሪ የአንድ ሃይማኖት መምህሬ መምህሬ ይሉታል። የተለያዩ social media ተጠቃሚዎች በቃ መምህር ተብዬዎች የሚጽፉት ስለ አህመዲን ጀበል ስለ እስልምና አራጅ ምናምን። እንዴ እናንተ ምንድን ነው ከእኛ በስተቀር ሌላ የምታስተምሩት የለም እንዴ? ማለት የእናንተ ሃይማኖት ማስተማር
ቢማር ኑሮ ይበቃው ነበር። ከአህመድን ጀበል ቢማር ለሱም እንደመልስ እንደማይሰጠው ሁሉ ከሱ ቢማር ኑሮ እንደ ጸረ ኢትዮጵያ እነዚህ ናቸው። አመንሽም አላመንሽም እኛ እንኳን በዚች እድሜያችን በዚች ወጥ እኛ ከተፈጠርን እንኳን ጀምሮ ስንት ነገር ስንት ነገር አይተናል፣ ስንት ነገር አሳልፈናል። ይሄንን ሂጃብ እኛ ዋጋ ከፍለንበታል። እኛ የገጠር ልጆች እንኳን ሁነን ይሄንን ሂጃብ ዋጋ ከፍለንበታል። እና ስለዚህ ዘመድኩን ተብዬው እባክህን ከቻልክ ሃይማኖትን አስተምር። እስኪ የእናንተ ሃይማኖት ምን እንደሚል ለማህበረሰቡ ለተከታዮች አስተምር። ሁሌ አህመዲን ጀበል አህመዲን ጀበል ምን ያደርግል? እውነትን እኮ አትናገር ያለህ የለም። እውነትን እኮ አትስበክ አትራመድ ያለህ የለም። መስበክ ማስተማር ትችላለህ። ከእውነት የተከለከልክ ይመስል ሁሌ ውሸት፣ ሁሌ የሌለ ነገር የኢትዮጵያ ኢትዮጵያ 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 ሁሌ በእኛ ደም በእኛ ደም በእኛ እስር በእኛ ስቃይ በእኛ አንገት ደፍቶ የሚሄድ ኢትዮጵያ የምታድግና ኢትዮጵያ የምትባል ሀገር በሰላም እንድትኖር ትፈልጋለህ? ጎድታችሁ እንኳን እኛን እንኳን አንገት አስደፍታችሁ
ይሄን ሁሉ ውሸት አይነዛም።
የሌለ ነገር
የሚፈልግ የኢትዮጵያ ሰላም የሚፈልግ ኑሮ ቢሆን ይህን ሁሉ ውሸት እያወራ ይህን ሁሉ ውሸት እየቀጠፈ ህዝብና ህዝብ ለማጋጨት ተነሳ መቅፍላ ደግሞ ምን አለ ጴንጤው ተነሳ፣ ጴንጤው ተነሳ፣ ጴንጤው አብራችሁ ተነሱ። ምክንያቱም እናንተ ነገር ሙስሊሙ ያርዳቸዋል። እንደዚህ አይነት ንግግርም አለ። ምንድን ነው እኛ ሙስሊሞች አራጅ እንዴ በኢትዮጵያ? እስኪ እንደው ወላሂ ለሐቅ የሚፈርድ ክርስቲያን ካለ እስኪ እኛ እንደዚህ ሙስሊሞች ታርዶናል ወይም የኔ ዘመድ በሙስሊም ታርዷል ብሎ እስኪ ይጻፍ።
እስኪ ናገር። አንድም ማስረጃ የለም። ወላሂ አንዲትም ማስረጃ የለም። ኢትዮጵያ ውስጥ የኢትዮጵያ ሙስሊሞች ይሄን አድርገዋል የሚባል አንድ ማስረጃ ይገኝ፣ አንድ ማስረጃ ይገኝ። ግን ለምን
በቃ ሸሪዓው ብቻ የገደለ ይገደል በሚል ስለሚያዝ ብቻ ያንን ይዘው ሙስሊም አራጅ ነው ብለው እንትን ይላሉ ማለት ነው። ያችን ይዘው ነው ይመስለኛል በቃ አራጅ ነው ሙስሊም እራሳቸው ያንን ነገር እየተጠቀሙ ሌላውን ከሌላው ጋር ለማጋጨት። አሁን ዘመድኩንም ብንወስድ ሁሌ የሚናገረው ነገር አንድ ቀን ስለ ሰላም ሰብኮ ያውቃል? ስለ ሰላም እያለ ኢትዮጵያ ደግሞ ተናግሮ ተናግሮ ሰላም እናንተ ሲጀመር ሰላም እኮ ስትሰብክ ነው ሰላም እኮ ነው ኢትዮጵያ። ዝም ብሎ ነገር ከሌን ብለው ከሌን ያዘው እየተባለ ሰላም አለ እንዴ? መስጂዶች ሲቃጠሉ እሰየው አህብያ መስጂዶች ልልል እያለ ይፖስታል፣ ይጽፋል። እንደዚህ አይነት ክፍታፍ በህይወቴ አይቻላል። ወላሂ ሰደብኩት ይስተህል ያኔ የተዋረደ ሰው ነው ውርደታም። ይሄ አይስተህልም ራሱን ሰው ወጥቶ ራሱ ስለሱ እንዲናገር ማለት ነው። በጣም ውርደታም የመጨረሻ ወራዳ ሰው በቃ ስለ እስልምና በቃ የሚነዛው እስልምና በማጥላላት ስለ እስልምና በመናገር እስልምና አይወድቅም መቼም ቢሆን።
በጣም። አንድ መምህር ከተባለ ሰው ምን እስልምናን እንኳን አይደለም ዘመድኩንና ማለት ነው ዓለም የተደረገ ሴራ እያየን ነው።
ይሄን አታስቡ።
በዓለም ምን እንደሚደረግ የእስላም ጥላቻ ማንም እስላምን ምንም አያደርገውም፣ እስልምና ሃይማኖትን ማለት ነው። ይልቁን ለኢትዮጵያ ሰላም ሲባል የሌለ እያመጣችሁ፣ የሌለ ፊልም እያመጣችሁ፣ የሌለ documentary እያቀነባበራችሁ ያልተቃጠለ ቤተክርስቲያን እና አህመዲን ጀበል ናቸው እያላችሁ ለምስኪን ማህበረሰቡ እኛ ኢትዮጵያ ተቻችሎ ነው፣ ኢትዮጵያ ተዋዶ ነው፣ ተከባብሮ ነው ይላል። ኢትዮጵያ ክብብር የሚባል ነገር እኔ አላውቅም። ምናልባት ፊት ለፊት ካለው ጎረቤትሽ ሊሆን ይችላል። እንዳጠቃላይ ግን ከሄድን እኛ የኢትዮጵያ ሙስሊሞች አንገት ደፍተን ነው የምንሄደው። አሁን ድረስ አንዲት ነገር ሳይሆኑ እነሱ አንዲት ነገር እንኳን ሳይሆኑ የሌለ ውሸት አንጥተው መንግስትም ከነሱ ጎን ነው ነገሩ።
በመንግስት ደረጃ
ምን
ላ በመንግስት ደረጃ እውነት ለመናገር ከጎረቤት ጋር ከምን ጋር ቤተሰብ ጋር፣ ምክንያቱም ሁላችንም ቤተሰብ ነን። ማንም ጽድት ያለ ክርስቲያን የለም ማለት ሙስሊምም የለም። እንደዛ ሁሉም ቅልቅል ነው። እኛ ኢትዮጵያዎች ሙስሊም ክርስቲያን የነበረ እስልምና የተቀበለ አብዛኛው ቤተሰቦቻችን ቅልቅል ነው። እንደዛ ነው እና በፍቅር ተዋደን ተከባብረን ነው ከሰው ጋር የምንኖረው፣ ከዛ ካሉት ማለት ነው ጋር የምንኖረው በፍቅር በቃ ሁሉ ነገር እንደውም በቃ ምን ብዬ ልንገራችሁ በጣም በፍቅር ነው የምንኖረው ማለት ነው። ግን እሳ ችግሩ ምንድን ነው? ጫና የሚደርሰው ሙስሊሞች ላይ ሁሌም የት ነው? ከላይ ካሉ አካላት፣ በተለይ ደግሞ በመንግስት አካላት በእነሱ በጣም ጫና አለ፣ በጣም ጫና አለ። አሁን ደግሞ ይበልጥ ብሎ ይባስ ብሎ ደግሞ በክርስቲያን መምህሮች፣ አስተማሪዎች፣ ዲያቆኖች በነዛ የሚነገረው ነገር የሚያስተምረው ነገር ሙስሊሙን ይበልጥ በቃ ሙስሊምና ክርስቲያኑ እየተጋጨ እንዲኖር በቃ ሙስሊሙ እንዲጨቆን የሚያደርግ ንግግር ነው የሚናገሩት። በቃ ጎረቤትና ጎረቤት ራሱ ተስማምቶ እንዳይኖር እንደዚህ አይነት ነገር ነው እያስተማሩ ያሉት ማለት ነው።
እንደ በቃ
ይሄን ከምታደርጉ ለምን ሃይማኖታችን አታስተምሩ? ለምን ሃይማኖት
ቆይ እኔ እኮ የሚገርመኝ ግን እኔ አሁን እነ ዘመድኩን ምንም ፈርተው ነው? ቆይ እነ ዘመድኩን ምንም ቢፈሩ ነው ይሄ ሁሉ ጥላቻ የሌለ ነገር? ምነው እኮ እኛ እነሱ በሚሉት እኮ እኛ በነበርንበት፣ እነሱ በሚሉት እኛ በነበርንበት okay። ግን የሙስሊሙ ማህበረሰብ ምንም በማያውቀው ነገር ላይ የውሸት እንደው በግሩፓቸው ስትገቢ፣ በዩቲዩባቸው ስትገቢ፣ በቲቪያቸው ስትገቢ አንዲትም ነገር የነሱን የሃይማኖት ትምህርት ሲሰብክ አታይ። ከማንም ጀምረሽ ከማንም ሁሌ የሚያወሩት ስለ ኢትዮጵያ ሙስሊሞች፣ ሁሌ የሚወራው ስለ ኡስታዞቻችን፣ ሁሌ የሚወራው በቃ ስለ ሙስሊም አሸባሪ፣ ሙስሊም ገዳይ። ማነው እየተገደለ ያለው? እስኪ አንድ ፎቶ ወይም አንድ እንደው Photoshop ካልሆነ በስተቀር አንድ የክርስቲያን ጅናዛ፣ አንድ የተቃጠለ ቤተክርስቲያን፣ የዛሬ ስንት ዓመት አካባቢ ሶማሌ ክልል የተቃጠለው ከዚያ ውጭ አይተናናቅም። የሌለ ፊልም እያቀነባበሩ እያመጡ ዘመድኩን እየወጣ በሚሰብከው ነገሮች የኢትዮጵያ ማህበረሰብ ሁሌ እየተጣላ የሙስሊሙ ደም እየፈሰሰ ኢትዮጵያ ልትገነባ ይለኛል። ለኢትዮጵያ ሰላም ይለኛል። የኢትዮጵያ ሙስሊሞች ደም ፈሶ ነው እንደ ኢትዮጵያ የምትገነባው? የኢትዮጵያ ሰላም የሚባለው አንዱ ተረግጦ ነው እንዴ? በሌለ ነገር መጤ እየተባለ ሃይማኖታቸው ቢሰብኩ ከአህመድን ጀበል ወረድ በሉ። እኛ ብዙ ዋጋ ከፍለንበታል።
አረመኔ ብቻ ወላሂ የመጨረሻ ወራዳ ሰው፣ እንደዚህ አይነት ወራዳ ሰው በህይወት አይቻልም። በጣም የወረደ የዘቀጠ ደግሞ እኮ የሚያናደው በጣም
ሾፍ የሚናገረውን ስሚ።
ገልባጮች የታሉ? የታሉ? አሁን የታሉ? ሻሸመኔ ህዝብ አበል ከፋይ ነበር። የሻሸመኔ ህዝብ ብር ሰጪ ነበር። የሻሸመኔ ህዝብ አገልጋዮችን ወዳጅ ነበር። የሻሸመኔ ህዝብ ኪስ አደልቦ የሚልክ ነበር። የታለ ሰባኪው?
ቆይ ሁሌ እሱ በላይ ወጥቶ እኔ እኮ የሚገርመኝ ከሚበላው ላይ የአህመድን ጀበል እንትን ነው መሰል ያለው፣ የሚበላው ምግብ ሁሉ ተጽፎበታል የአህመድን ጀበል ስም።
ብርሃነ መስቀል ቄሮ ውጣ፣ ሚስማር ያለበት እንጨት አድርገህ መንገድ ዝጋ።
ምን አለ በዚህ እድሜው ቢሰብክ፣ ምን አለ ስለ ሃይማኖቱ ቢሰብክ፣ ስለ ኢትዮጵያ ሰላም ምን አለ ቢሰብክ፣ ምን አለ እነዚህ ደፍተራ ደፍተራ ነው ደፍተር ተብዬዎች ምን አለ ለኢትዮጵያ ሰላም ለኢትዮጵያ ከነሱ ወዳጅ ጸረ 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 እነሱ እኮ የኢትዮጵያ ጸረ ናቸው። ደግሞ አሁንማ በቃ አነጣጥረው የሚያዩቱ ጣታቸውን የሚሰነዝሩት ከኡስታዞቻችን ላይ።
ኡስታዞቻችን ላይ።
ኢትዮጵያ
አሁን እኮ እነሱ የሚያደርጉ መንግስትም እያገዛቸው ያለው እነሱ ነው። እንግዲህ አስቢ፣ ኢማሞቻችን እስከ መገደል ደረጃ የሚያደርስ፣ እንግዲህ ሙስሊሞች እየተመረጡ እንዲጠቁ የሚያደርስ ደረጃ።
አስቢ እንግዲህ ከእነሱ አሁን ትላንትና ሰሞኑን ከሞቱቱ ከክርስቲያኖች ቢሆን ኑሮ ማለት ነው እስካሁን ድረስ ምን እንደሚደረግ አላህ ያሳይሽ። ምን ምን
ሚዲያዎቹ የመንግስት ሚዲያ ሳይቀር ነበር የሚያወራው።
ተገደሉ
ሰላማዊ ሰው ተገደለ እየተባለ፣ ኢትዮጵያዊ ንጹህ፣ ኢትዮጵያዊ ንጹህ ሰላማዊ በአሸባሪዎች ተገደለ እየተባለ ስንት ይወራ ነበር። ግን አንድ ሙስሊም፣ አንድ ምስኪን ሙስሊም አስተማሪ ስለሆነ ግን የሞተው ወላ ሚዲያ ነሽ ወላ የመንግስት ነሽ ወላ የመንግስት ጸጥ ጸጥ ሁሉም ማለት ነው።
አይ መድሎውን እኮ እውነት መድሎውን እኮ እያየነው ነው።
እንደው ምን አለ የሆነ ነገር እንኳን
እውነት አንዲት ነገር ሙስሊሙ ሲበደል አንዲት እንኳን ሜዳ አንድ እንኳን ቲቪ የመንግስት ቲቪ አንድ እንኳን አይናገርም። በክርስቲያን ወገን ግን አንዲት ነገር ዛሬ እንዲህ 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 ንጹሐን እንደዚህ አድርገው እንደዚህ ብለው እንደዚህ ትላንትና ወዳ መቼ ነው ባለፈው ሳምንት የሌለው ውሸት ነፍሰ ጡሯን እንደዚህ አድርገው ገደሏት ምናምን ተብሎ ምን ነው ትላንትና ሳምንቱ
በጣም የሚያስቅ ነው፣ ዘና ያደርጋል።
ወጣሽ ግቢ። ኔትወርክ ነው ትንሽ አስቸግሮ ነበር። ማለት ነው። እውነትን ለመምረጥ አይክበዳችሁ፣ መምረጥ አይክበድ። እኔ እንጃ እንዴት እንደሚያስቡ ግን ኢትዮጵያ ውስጥ ማን በዳይና ማን ተበዳይ ማን እንደሆን ተረግጦ የሚሄደው ወይም ደግሞ ማን እንደሆን በቀለ እኮ የኢትዮጵያ ሱቅ የሙስሊሞች ሱቅ በዛ መርካቶ ላይ ብለው እኮ የሚሰብኩ እኮ ናቸው። እውነት ለምን የሙስሊሞች ሱቅ በዛ፣ ለምን ሙስሊሞች እንደዚህ እንደዚህ አይነት ሱቅ ኖራቸው ብለው እኮ የሚቀኑ እኮ ናቸው። ቆይ ለምን እኛ ኢትዮጵያውያኖች አይደለንም? ምን አለ ሃይማኖታቸውን ቢያስተምሩበት። ሁሌ የነ ኡስታዝ አቡበከር ሁሌ የነ አህመዲን ጀበል ስም ነው ከነሱ መጽሐፍ ያለው፣ ከደብተራዎች መጽሐፍ የሚያስተምረው ስበኩ የሚላቸው ስለነሱ ነው። የሚሰሩትን ስራ እንኳን በትክክል በሰበኩ እኮ እንደው ስለ አህመዲን ጀበል መስበክ ካማረህ ዘመድኩን ማለት ነው ምን አለ ትክክለኛ ስለሚሰራው ስራ እንኳን በሰበክ። እውነት እኛ አርፈን ስራችንን እንዳንሰራ ነው ያደረገን። የሰሞኑ የዘመድኩን ወጥቶ እንደዚህ መለፍለፍ መለፋደድ ከሱ እድሜ የማይጠበቅ ከአንድ መምህር የሃይማኖት መምህር ነው ተብሎ ከሱ የማይጠበቅ እኛ አርፈን ስራችን እንዳንሰራ ነው ያደረገን። ኢትዮጵያ ውስጥ እኛ ልጆች እንኳን እያለን ብዙ ችግር በሙስሊም በመሆናችን ብቻ ብዙ በዚህ ሂጃብ ላይ ትምህርት ቤት በጣም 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 ብዙ በደል አሳልፈንበታል። በዚህ ማለት ነው ዋጋ ከፍለንለታል።
Okay፣ ቆይ ላስገባችሁ። ዘምዘም ሁሴን ላስገባሽ። መግባት ይቻላል። ሀሳባችሁን መግለጽ ትችላላችሁ። ግቡ። በ HS ላስገባሽ። ያስወጣኝ መስሎኝ ነበር።
አስወጥቶኝ ነበር። አንቺ የወጣሽ መስሎኝ ነበር።
ቅድም ራሱ እኮ አንቺ ነሽ የወጣሽው። ስልክሽን አስተካክዪው ቢ።
እንዴት ላድርግ? እንደዚህ?
አዎ፣ እንደሱ አሪፍ ነው።
Okay፣ አሁን አሪፍ ነው። ተስተካከለ እንጂ ስልክ አይቆም። Okay።
ነገሩ ባለፈው የሆነ የጻፈ ማን ነው የሚባለው? ስሙን ረሳሁት። አብዱል አዚዝ ነው ማን የሚባል ትልቅ page አለው እሱ ሰውዬ ምን እንዳለ ታውቂያለሽ? የነ ዘመድኩን መቃጠል ምን እንደሆነ ታውቃላችሁ አለ። ምን እንደሆነ ታውቃላችሁ አለ። በአሁኑ ሰዓት ጴንጤ የለ፣ ኦርቶዶክስ የለ፣ ወደ ኢስላም እየገቡ ስለሆነ እሱ ነው ብሎ ተናግሮ ነበር። እኔ ግን ሳስበው እሱ ነገር ይመስለኛል።
እሱም እኮ ያቃጥላቸዋል። በዚህ ነገር መግታት ይፈልጋሉ። በቃ እነሱ የሚፈልጉ ምንድነው? እስልምናን እያጣጣሉ ስለ እስልምና ሌላ ነገር መጥፎ ነገር እያወሩ ማለት ነው። በዚህ ነገር ብቻ እስልምና ሌላ ሃይማኖት ተከታዮች ወደ እስልምና እንዲገቡ እንዳይገቡ የመግታት ነገር ያለ ይመስላቸዋል። እንደዛ የሚችሉ ይመስላቸዋል። ግን አይቻልም። ምክንያቱም እስልምና ከአላህ ነው። እንግዲህ የትም ምንም ማድረግ አይቻልም ማለት።
አዎ፣ ሀቅን ደግሞ አትቀበሉ ያላችሁ የለም። እናንተ ማለት እነ ዘመድኩን የሚያስቡት ኢትዮጵያ ማለት ኦርቶዶክስ፣ ኦርቶዶክስ ማለት አማራ፣ አማራ ማለት ክርስቲያን አድርጋችሁ የምታስቡ ከሆነ ይሄ ያለፈ ታሪክ ነው፣ በቅቶታል።
ክርስቲያን ደግሞ ኢትዮጵያ፣ ሌላው ሙስሊሙ መጤ ማንም
አሁን ያለንበት ዓመተ ምህረት 2020 ይላሉ አረቦቹ፣ 2020 ላይ ነው ያለነው። ስለዚህ መነሳት ብድግ ማለት ያስፈልገናል። እባካችሁ እባካችሁ እስኪ ከኤሮፖቹ ተማሩ። በአሁኑ ሰዓት ማለት ነው የኢስላም ሙስሊሞችን የማጥላላት ዘመቻ ከፍታችሁ ከምት ሚስኪኑን የኔ ቢጤ ምንም የማያውቀውን የኢትዮጵያ መንግስት ማን ነው ስሙ ብትሏቸው የማያውቁ የገጠር ሰዎችን እነሱን እየሄዳችሁ ፊልም ከማሳየት እና አህመዲን ጀበል እንዳያደረጉ እያላችሁ ከማሳየት ይልቁን ለኢትዮጵያ ሰላም ስበኩ። መብት አለ፣ የፈለግከውን የመቃወም መብት አለ፣ የመናገር የሁሉም መብት እንዳለ ሁሉ የሰውን መብት ደግሞ አትንኩ። እኛ እንደሆነ አይታችሁናል።
እንደዛ አይነት እንደ ዘመድኩን የሚባል እንደ ሰው አስተማሪ ወላሂ እውነት ክርስቲያኖች እሱን እየተከተላችሁ እሱ መምህር ብላችሁ የምትጠሩ ከሆነ እንደዚህ አይነት ሰው አይገባችሁም። እውነት እኔ መምህር ብትሉኝ ይሻላችኋል። ምክንያቱም እሱ አይገባም። ወረድ
ግርም የሚለኝ ነገር ግርም ግን አንድ ሰው ይዋሽ፣ okay ይዋሽ፣ የምትዋሽበት እንደው ይዋሽ፣ እንደው ውሸት ምን ያደርጋል? እንደው ሲዋሽ አለው ጥቂት ነገር ይዋሽ። ጭራሽ ምንም የሌለ ነገር እና አህመዲን ጀበል ባልዋሉበት ምንም ነገር ሙስሊሞቹ ባልዋሉበት ማለት እየተለፋደዱ በፌስቡክ መዋል ምንድን ነው? ቆይ እኔ ግርም የሚለኝ ነገር ማለት ነው እናንተ ክርስቲያን ወገኖች እናንተ እውነትን እንዴት ማስተንተን፣ እኛ እኮ ጭንቅላት አላህ የሰጠን ከሌላ ፍጥራን እኮ ለየት ያልንበት ባስተሳሰብ ነው። ይሄ ጭንቅላት የተሰጠን ከእንስሳቶች እኛ እንድናስብ ነው። በአስተሳሰብ ብቻ ነው የተለየ ነው። ስለዚህ ይህንን ማሰብ እናንተ እንዴት ያቅታችኋል? ምን አለ
ዘመዴ ኑር ተናጋሪ እውነት ተናጋሪ እያሉ share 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 ያደርጉታል። ወላሂ እውነት ተናጋሪ ይላል አይደለ? እውነት ካወራን ክርስቲያኖች እዚህ መታችሁ ወላሂ እንደሱ አይነት ውሸታምና ወራዳ ሰው በህይወት ያላየሁም።
መጽሐፍ ቅዱስ ምን አለን?
በህይወት እኔ ደግነት አልከታተሉም። Share ተደርጎ ምናምን ድንገት ሲያጋጥመኝ ቪዲዮውን ሳይ በጣም እቃጠላለሁ፣ እናደዳለሁ። የምናገረው ነገር ጭራሽ የወጣ ንግግር የለፈለፈ ምን እያለ ምን እያለ አዑዝ ቢላ በጣም ነው የሚያስጠላኝ። ሰይጣን ነው የሚመስለኝ ራሱ ሲያስጠላኝ በጣም ማለት
ኧረ በጣም
እንደዚህ አይነት እንደ መምህር ብላችሁ ትከተላላችሁ። ደግሞ ብዙ ክርስቲያኖች እኮ ግን አይከተሉትም፣ ይሰርቡታል ማለት አይፈልጉትም። ግን አሉ አንዳንድ በተለይ social media ላይ የምናውቃቸው ሰዎች መምህሬ ምናምን እያሉ ዘመዴ እውነት ተናጋሪ እያሉ social የሚያደርጉ ብዙ አውቃለሁ። ማለት እንደው social media ተጠቃሚ ማለት ነው። አሁን መምህር ይባላል ወላሂ።
ስለ መጽሐፍ ቅዱስ ቢሰብክ ምን አለ? እኔ እኮ አንድ መምህር ከተባለ ስለዛ ስለወረደለት መጽሐፍ መስበክ ነው። ስልክሽን እንትን ኔትወርክሽን አስተካኪ፣ ትቆራርጫለሽ።
አንድ የሃይማኖት መምህር ከተባለ ስለዛ መጽሐፍ መስበክ ነው፣ ማስተማር፣ የማያውቀውን ማህበረሰብ ስለ ሃይማኖቱ ማስተማር ነው አንድ መምህር ከተባለ ማለት ነው። ወጥቶ ስለ ሰው በሌለ ነገር ላይ የበድርያ ኔትወርክ እምቢ ብሏል። Okay። እየተደማመጣችሁ okay። መሳደቡ ምንም ዋጋ የለውም። አትሳደቡ። ስድብ እውነት እውነቱ አለም ነጭ ነጯን አናወራም። ወላሂ ምን አውቀሽ ነው?
እዚህ የሚሳደቡ ሰዎች እያየን ነው። ተሳደቡ። ምንም እናንተ ተሳድባችሁ ምንም የምታመጡ፣ ምክንያቱም የዘመድኩን ተማሪ ናችሁ። ከእናንተ ምንም አንጠብቅም። እንደናንተ አይነት ማለት ተሳዳቢ ሰዎች ወላሂ ከእናንተ ምንም አንጠብቅም። ምክንያቱም እናንተ የምትከተሉት የወረደ ሰው ነው፣ በጣም የወረደ። እኛ ደግሞ አደብ ያላቸው
ለራሴ ሃይማኖት እንኳን አይደለም ለራሴ ያንቺን ሃይማኖት እየተማርኩ ነው። ታውቂያለሽ? እናንተ ናችሁ የእኛን የምታጥላሉት እንጂ የእናንተ መጽሐፍ ቅዱስ በሙስሊሞች ቤት ተከብሮ ነው የሚቀመጠው። ማንም ኡስታዝ ጋር ሂጂ መጽሐፍ ቅዱስን ከእናንተ በላይ ጥብ አድርገው ጠጥተው ተምረውታል። ለንጽጽር እንኳን ቅረቡ ስትባሉ የማትቀርቡ ናችሁ። እናንተ ሁሌ ውሸትን እንደሰራ ውሸትን እንዳስቀደማችሁ ታውቂያለሽ። እኛ የእናንተ መጽሐፍ እኛ የምናነብንንና ምን እንደሚል የእናንተ መጽሐፍ ማወቅ ስለምንፈልግ የእውቀት ድሃ አትሁኑ። መጀመሪያ ጭንቅላታችሁን አሳውቁት። እነ ዘመድኩን በዚህ ተጠምደው ነው በባዶ ጭንቅላት
አሜን እያሉ
የሚፈራ ሰው ማለት ነው። የሌላ ሰው መጽሐፍ ይረግጣል። ገደል ግቡ።
በፊት መግባት ካልቀረ በደንብ ንገሪው ትላለህ። ቀላል እነግረዋለሁ። ምንድን ነው ነገሩ? ዘመድኩን በቀለ ነው የምንናገረው። ይሄ አገር በጥባጭ
ማን ያረዳል?
አንዱን ከአንዱ እያባላ
የድንግል ልጅ ማለት ነው። የድንግል ልጅ ማለት ነው። ማስረጃ አምጪ። ማስረጃ እኔ በደንብ አድርጌ እሰጥሻለሁ ከፈለግሽ። የኢትዮጵያ ከኢትዮጵያ ምንም የምታውቂው ነገር የለሽም ስላለች ነው። እኔ አልሐምዱሊላህ የኛ እስላም የኛ ሃይማኖት እስላም በጣም ሰፊ ነው ማለት እኔ አውቄው አልጨርስም፣ እውቀቱ አያልቅም። ገብቶሻል? ግን አልሐምዱሊላህ ከእናንተ እሻላለሁ። የራሴን አውቄ እናንተን ለማወቅ እየተደራደርኩ ነው። ገብቶሻል? የእናንተን መጽሐፍ ለማንበብ እኛ ሙስሊሞች እንዲህ ነን፣ እንደናንተ አይደለንም፣ አናጠላላም። ከቻልን የቻልነውን በእውቀት ነው። እስኪ ስንቶቹ ናቸው እነ በእድሜ እኛን የሚያክሉ ልጆች እየቀረቡ ኑ እያሏችሁ ነው። ንጽጽር ላይ አትወዱም እናንተ። ይኸውልሽ ልንገርሽ፣ ኢትዮጵያ ውስጥ ማለት ነው አንድ በማስረጃ የቤተ ክርስቲያን የተቃጠለው ሶማሌ የዛሬ ስንት ዓመት አካባቢ ሶማሌ ክልል የተቃጠለውን ቤተ ክርስቲያን አዎ ተቃጥሏል። እሱ ደግሞ ማለት ነው ወዳውኑ የሙስጠፌ የክልሉ መንግስት ይቅርታ ጠይቆ ያቃጠሉቱ ተይዘው እስር ቤት ገብተው ያነ ቤተ ክርስቲያን ለየት ባለ መልኩ ተሰርቶ ይቅርታ ተጠይቀው ሶማሌ ክልል የሚኖሩ ክርስቲያኖች ተገንብቶላቸዋል። አለቀ። ከዚያ ውጭ ግን በ34 መስጂድ በ15 ቀን ስታቃጥሉ፣ በአንድ ቀን 3 መስጂድ ስታቃጥሉ ይህ ማስረጃ ይነስ? የሚሞቱት ሙስሊሞች የሚሰዉት ሙስሊሞች በኢትዮጵያ ሙስሊሞች ደም አይደለም ኢትዮጵያ የምትገነባው መቼም። እኛ በማስረጃ ነው የምንናገረው። አለቀ ነገር። አንዴ ይጠብቁኝ። ቆይ አውሪ ንገሪያቸው።
ኧረ ቀላል ዘመን እንደሱ ያለ ወራዳ ሰው በህይወት የለም። ወረቢ በጣም ውሻ የሆነ ሰው ነው። በጣም ለፍላፊ ማለት ነው። እኔ እኮ እሱ እሺ ለፍ እኔ የሚገርመኝ ደግሞ ለሱ ተከታዮች ናቸው። አሜን አሜን፣ እውነት ተናገረ፣ እውነት ተናገረ እያሉ ቪዲዮውን በጣም ነው የሚቀባበሉት። በጣም ነው የሚቀባበሉት ቪዲዮውን። እውነት ተናገረ ዘመዴ፣ እውነት ተናጋሪ ዘመዴ ምናምን። ኧረ ላዕሽት ወላሂ እንደሱ አይነት ወራዳ ሰው የለም። ውሸታም ሰው እንደሱ አስተማሪ እንደሱ አይነት አስተማሪ ከምትከተል ማለት ነው። እንደሱ አይነት አስተማሪ ያው ቀዳህ ሁኜ ብኖር ይሻለኛል። እሱን አስተማሪ ነው የመምህር ነው ብለው ከሚከተሉ ማለት ነው። እሱ እኮ አስተማሪ አይደለም ሲጀመር። አንድ እንኳን መጽሐፍ ቅዱስን ሲያስተምር አይቼው አላውቅም። ምን እንደሆነ መምህር አይገባኝም። ምኑ ነው መምህሩ? ምን ሲያስተምር ሰምታችኋል? ስለ መጽሐፍ ቅዱስ ሲያስተምር ሰምታችኋል? እኔ በበኩል አይቻለቅም ስለ መጽሐፍ ቅዱስ ሲያስተምር ማለት ነው። የመጨረሻ ወራዳ የሆነ ሰው፣ ሌባ፣ ውሸታም ማለት ነው። ወላሂ እንዴት እንደሚያናድድ እንደዚህ አይነት ውርደታም ሰው፣ የእሱን ተከታዮች እንትን ባለሚዲያዎች ምናምን እንደዛ እሱን ራሱ ይቅርታ እንትን እያለኝ ነው እና ማለት ነው። የሱ የሚፈልገው እንደዛ ነው። ሙስሊሞች እንዲታረዱ፣ ሙስሊሞች እንዲሞቱ ነው። እውነታውም ያ ነው።
ይቅርታ እኔ ተቆራረጠብኝ።
አንቺ በሂጃብ ተሸፍነሽ እኔ ለእናንተ መልስ አልሰጣችሁም። እዚህ ጋር ለተሳዳቢዎች በነገራችን ላይ ምንም መልስ አልሰጣችሁም። መልስ የለኝም ለሚሳደብ ሰው ማለት ነው። እኔ የምናገረው የሚሳደቡ ደግሞ ሙስሊሙን አስቀባጭ ለእነሱ በእንደዚህ አይነት የምታሽቃብጡ እየሄዳችሁ የምትከተሉ የወረዳችሁ ዋህብያ እያለ ስለሰደበ ሙስሊሙን ስለከፋፈለ ብቻ ሄዳችሁ በቃ የእሱን እንደ እንትን የምታዩት ምንድን ነው? እሱ እኮ አንድ ተራ ሰው ነው። ሙስሊሙን ከሙስሊም ጋር ማጋጨት የያዘ፣ አንዴ ዋህብያ አንዴ ምን እያለ ሙስሊም እየከፋፈለ፣ እናንተ አልገባችሁም። ሙስሊም ተብዬዎች ማለት ነው አልገባችሁም እንጂ እሱ እየሰራ ያለው ምንድን ነው? ሙስሊሙን ከሙስሊሙ ጋር እያጋጨ እሱ በሰላም መኖር ነው የሚፈልገው። ሙስሊሙ ሰላም እንዲያገኝ አይፈልግም ኢትዮጵያ ውስጥ ማለት ነው። ሙስሊሙ በሰላም እንዲኖር በጭራሽ አይፈልግም ኢትዮጵያ ውስጥ ማለት ነው። በጣም የወረደ ሰው ነው። በጣም ወራዳ ሰው ማለት ነው። እና የምታሽቀብጡ ለሱ እየሄዳችሁ የምታሽቀብጡ ሙስሊሞች ካላችሁ ስርዓት ያዙ። ሲጀመር ከሱ page ውጡ። ምን ትሰራላችሁ እሱ ጋር? Subscribe ራሱ አድርጋችሁ ሳይሆን ሳይቀር ትከታተላላችሁ በዩቲዩብ ሳይቀር ማለት ነው። እሱ ማን ስለሆነ ነው? ወላሂ እኔ ይሄን ቪዲዮ ራሱ የትላንትናውን ቪዲዮ ያየሁት ታጠቅለቆት ነው እንጂ በቤት ሂጅ አይደለም። እውነቱን ልንገራችሁ በሱ ቤት ምንም አልሄድም፣ ምንም ስራ የለኝም። ሙስሊም እንደዚህ አይነት ወራዳ ሰው በቤቱ ሂጄ እሱ ጋር ሂጄ አልከታተልም ሲጀመር ማለት ነው። እና እናንተ ሙስሊም ተብዬዎች ራሱ እሱ ጋር ሄዳችሁ እልል የምትሉ ካላችሁ ስርዓታችሁን ያዙ። የምታሰደቡት ዲናችሁ ነው፣ የምታሰድቡት ሃይማኖታችሁ ነው። እሺ ወላሂ በጣም የሚያስጠላል። በጣም በጣም እኔ ወጥተሽ ተናገርሽ ሂጃብ ለብሰሽ ምናምን ምናምን አያገባችሁም። ስለኔ አለባበስ አያገባችሁም። እኔ ሙስሊም በሙስሊምነቴ ደግሞ አልደራደርም፣ በሃይማኖቴ አልደራደርም። በሃይማኖቴ የሚናገር ማንኛውም ሰው እጋፈጠዋለሁ ማለት ነው። ገባችኋል? ስለዚህ እናንተ እየሄዳችሁ አንቺ ሂጃብ ወጥተሽ እንደዚህ ብለሽ ምናምን ምናምን እያላችሁ እኔ እንድታንቋሽሹ ልትሰድቡኝ አትችሉም። እኔ ሙስሊም ነኝ። ቢያንስ በቀን 5 ጊዜ ውዱ አድርጌ የምሰግድ ማለት ነው። እናንተ ግን ሙስሊሙን ከማክበር ይልቅ ሌላውን እየሄዳችሁ የሚያንቋሽሸውን ሙስልምናን የሚሳደበውን ሰው እየሄዳችሁ እልል ማለት ነው የምትሉት። ወላሂ በጣም እኮ ነው የሚገርመው። ሊያ ምን ማለት ልክ ልክሽን ስለነገረሽ ነው? ምንድን ነው ልክ ልክ የተናገረ? እስኪ ሂጂና የተናገረው ነገር አዳምጪ
ንገሪኝ እስኪ። ልክ ልክ እውነት የተናገረው ነገር ዘመድኩን ምንድን ነው ንገሪኝ። ምንድን ነው አሸባሪ ስላለ እየሞተ ያሉ የሃይማኖት አባቶች እየሞቱ ስላሉ ምኑ ነው ደብተራዎች እና አህመዲን ጀበል አሸባሪ ናቸው ብሎ ስለሰበከ ምኑ ነው እውነቱ?
እና አህመድን አሸባሪ እያለ እሱ ነው የሚያወራው። እሱ ነው 24 ሰዓት የሚያወራው፣ 24 ሰዓት የሚያወራው። በቃ ስለ እስልምና ስለ ወንድ ከሆነ ለምን ሃይማኖቱ መጽሐፍን ገለጥ አድርጎ አያስተምርም? መጽሐፍ ቅዱስን ገለጥ አድርጎ ለምን አያስተምርም? መምህር ከተባለ መምህርነቱ ምኑ ላይ ነው? አስተማሪነት አይደለም? ስለዚህ መጽሐፍ ቅዱስን ገለጥ አድርጎ ማስተማር ነው እውቀት ካለው ልክ ልክ መንገድ ከተባለ ማለት ነው። የኛ ኡስታዞች በማስረጃ ነው የሚናገሩት፣ በማስረጃ ነው፣ ዝም ብሎ አይናገሩም።
እስኪ
አንቺ ሊያ ተብዬዋ ማለት ነው። እስኪ ዘመድኩን የተናገረው ልክ ልክ ካልሽው ነገር አውጪ። አንቺ ሙስሊም ጎረቤት አለሽ። እስኪ ሙስሊሞች ሰው ሲያርዱ አይተሽ ታውቂያለሽ? እስኪ ተናገሪ። ሙስሊም አራጅ ነው ብሎ ነው እሱ እንግዲህ የሚሰብከው ማለት ነው። ሙስሊም ሲታረጅ እንዲህ ሲያርድ አይተሽ ታውቂያለሽ? በህይወት ዘመንሽ በታሪክ ሲነገር ሰምተሻል? እኔ በታሪክ የሰማሁት አጼዎች ሙስሊሞችን አረዱ፣ ኪታብ የሚቀሩትን ኪታብ የቀሩትበትን እጃቸው ተቆረጠ ነው። እኔ ይሄን አልሰብክም። እኔ ሙስሊም ያለፈ ነገር ነው፣ አልፏል። ግን ይሄ ነገር እንዲደገም አልፈልግም።
እና ባለፈ ታሪክ ምንም እንትን አይለንም። ግን አንቺን ለማስረዳት ከተባለ ያ ነገር ደግሞ አሁን እነ ዘመድኩን ያን ነገር መድገምና በዛ መንገድ መከተል ይፈልጋሉ። ገብቶሻል? አንደኛ ነገር
አንድ ሃይማኖት
አንደኛ ነገር በቃ ከሃይማኖት አባቶች ላይ ነው ሄዶ የሚዘለው በማያገባው እየገባ።
ቃል ኪዳን እኛ ስለ ራሳችን ምንም የምንሰብከው ነገር የለም። ለሱ ለዚህ ወራዳ ሰውዬ መልስ ለመስጠት ነው ለሚናገራቸው ነገሮች።
ለሚነዛቸው ነገሮች እና ለእሱ ተከታዮች እሱን እሰይ ለሚሉት ማለት ነው። እኛ
እኛ የሃይማኖት እንትኖች አይደለንም የምንሰብከው፣ ስለ እንትን ትክክለኛውን ነገር ነው እኛም እየተናገርን። ለኢትዮጵያ ሰላም ከተባለ ለምን ይዋሻል? ለምን ልክ ጠጥቶ እንደሰከረ ሰው እየመጣ ለምን ይደነፋል? ዘመድኩን ተብዬው እሱ መምህር ከሆነ የአንድ ሃይማኖት መሪ ወይም መምህር ከሆነ መጽሐፍ ቅዱስን ዘርግቶ ለምን አያስተምርም ነው? እኛ ሁሌ ስለ አህመድን ጀበል ምን አገባው? አህመዲን ጀበል ወጥቶ ሰላም ስለሰበከ፣ አህመዲን ጀበል ወጥቶ ሙስሊሙ ማህበረሰብን ስለሚያረጋጋ፣ እኛው ተገድለን ተው ቆዩ ለኢትዮጵያ ሰላም ሲባሉ ተረጋጉ እያለ እኛን ስለሰበከ ስለሱ ወጥቶ ምን እንዳንቀጠቀጠው? እውነትን የከለከለው የለም። እውነትን መጓዝ መራመድ ይችላል በእውነት ማለት ነው። እሱ ሁሌ በውሸት ከሚደነፋና የኢትዮጵያ ሙስሊሞች እያለ ምስኪኑን ማህበረሰብ የሌለ መረጃ እያመጣ ከሚያሳስት ነው።
ደግሞ እኮ አማራ ስለሆነ ደግሞ ማነው ስሙ ሙፍቲ ሸህ ሙፍቲ ማለት ነው። እሳቸው ደግሞ አማራ ስለሆነ ምናስ እና ማን ነው እየታረደ ያለው? እኔ እንግዲህ እየተገደለ ያለው ሙስሊም እሺ፣ ቃል ኪዳን የታረደ ክርስቲያን አለ ልትነግሪኝ ትችላለሽ?
ስድብ እኮ
ውሸት ነው ያለ በ documentary የወጣውን አይደለም፣ በፊልም 50 ደቂቃ ዋዳ ውስጥ ሁሉም ነገር እኮ እየተከታተልኩ ምናምን ስላለው አይደለም። እኛ ምናምን ወይም ደግሞ ታረደች፣ ተቀጠቀጠች፣ ግዳም በአይናችን እያየን እየተባለች ነፍሰ ጡር አይደለም እያወራን ያለው። ይሄ እንዳለ የሌለ ነው ወረቢ የሌለ ዝም ብሎ ያለ ምንም ማስረጃ ወሬ ብቻ የሆነ documentary ፊልም ተሰርቶ የተለቀቀ ነው። ይሄ ከውሸት የራቀ ማለት ነው። በማስረጃ ግን እስከ የሞተችው እንዴት እንደሞተች ሴትዮዋ በማስረጃ ወጥቷል። እሷ የሞተችው በድንገተኛ ልብ በሽታ ነው ምናምን ነገር እንደዛ ተባለ የሞተችው ማለት ነው። ግን እንደዚህ ወደ ሙስሊሙ አማሃይቶ እንደዚህ ሙስሊሞች እንደዚህ ያደርጉ ይሄ የማያስኬድ ነው፣ ውሸት። ለምን ግልጽ አናወራም? ለምን ሙስሊሞችን የሆነ ነገር ለማድረግ ስታስቡ ገና ሲያስቡ እነዚህ አስተማሪ እኔ እኮ በእናንተ እኔ ወላሂ ቃል ኪዳን ማለት ወይም እናንተ በምትናገሩት ነገር ነው ያልፈርድባችሁ። ምክንያቱም ከአስተማሪዎቻችሁ የምትሰሙት ነው። ከአስተማሪዎቻችሁ በጣም ብዙ አስተማሪ እኔ ስመጡናሽ
የምትማሩት ስድብ ሰውን እንዴት መሳደብ እንዳለባችሁ ዘመድኩን ስላስተማራችሁ በእናንተ አልፈርድም። ችግር አለ ተሳደቡ።
እኔ አልፈርድባችሁም ቢሳደቡ ራሱ ምክንያቱም ከማን ተምረውት? ምክንያቱም ዘመድኩን ማለት ተሳዳቢ ነው። ሌሎችም ሃይማኖት መምህሮቻችሁ ወላሂ በጣም ትልልቅ የምትሏቸው እነሱ አስተማሪዎች ተብዬዎች ራሱ ስለ እስልምና መብዛት የሚያስጨንቃቸው ናቸው። የራሳቸውን እንዴት እናስተምር ሳይሆን ህዝባችንን እንዴት እናስተምር ሳይሆን እስልምና ስለመብዛት ስለ እስልምና መፍተት ነው ስራቸው። በቃ እስልምና ምንድን ነው የሚባለው ተከፋፈለ፣ ዋህብያ መጣ፣ አክራሪ ሙስሊሞች በዙ ምናምን ምን አገባችሁ? እኔ የራሴን ሃይማኖት ስላከበርኩ የራሴን ሃይማኖት ስላከበርኩ እናንተ ምን አገባችሁ? ምን አገባችሁ እናንተ መምህሮች? ስለኛ እንደዛ ከመስራት ይልቅ ምን አለ ስለ ሃይማኖታችሁ ቢሰብኩ መጽሐፍ ቅዱስን ስራዬ ብለው ገልጸው ቢያስተምሩ ምን አለ? እውቀት የለማ ለማስተማር ብቃቱ የለም። ምክንያቱም መጽሐፍ ቅዱስን በደንብ አነበቡ ከተባሉ ሙስሊሞች ናቸው። ወላሂ እኔ መጽሐፍ ቅዱስ አለ ከስልክ አውርጄ ማለት ነው። አንዳንድ ጥያቄዎች ካሉ አነባለሁ እየከፈትኩ ማለት ነው እየገባሁ ጥቅሶች ምናምን ሲለቀቁ እሺ ምን ይፈጠር? እናንተ ለምን አታነቡም? እነሱን የከተላችሁ እስልምና አራጅ ሙስሊሞች አራጅ ከምትሉ ለምን ከጎረቤታችሁ አታዩ? ጎረቤት መቼም ኢትዮጵያ ውስጥ ሆኖ ጎረቤት ሙስሊም ጎረቤት የሌለው ሰው የለም። ሙስሊም በየትኛው ታሪክ ነው ሙስሊም ጎረቤት ነው ያደረገው? እስኪ እዩ እስኪ። እኔ ከክርስቲያኖች ጋር ነው ያደግኩት። ሙስሊሞች በእርግጥ እየተጨቆኑ ነው ያደግነው፣ ግን ቢሆንም እኛ ጎረቤትና ጎረቤት ተከባብረን ነው ያደግነው በስነ ስርዓት ማለት ነው።
ምን መሰለሽ፣ እነሱ አላማ አላቸው። እነሱ ገብቶሻል። እነ ዘመድኩን አላማቸው ምንድን ነው? ኢትዮጵያ ከተባለ ክርስቲያን፣ ክርስቲያን ከተባለ ኦርቶዶክስ፣ ኦርቶዶክስ ከተባለ አማራ ተብሎ በዚህ መልኩ። በነገራችን ላይ እኛ አማራ ክልል ነው ተወልደን ያደግነው። የአማርኛ ቋንቋ ተናጋሪ ዘር የለ እኛ በእኛ ሙስሊሞች ዘር እንትን የለብንም፣ ግን ያን ነገር በደንብ ይፈልጉታል። በቃ ያ ነገር ደግሞ አይገኝም። በቃን ይበቃል። ስንት አጥንት ተለቅሟል። ሙስሊም ስለሆኑ ብቻ በቦሮ ሜዳ ስንት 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 ታሪክ አለ። እኛ የትምህርት ገበታ ብለን ስንጀምር የተሰበከንን እናውቃለን። ታሪክ ተቀምጦ ግማሽ ታሪክ ነው የተነገረን። ገብቷችኋል? ስለነ ኢማሙ አህመድ አንድ ተብሎ ሳይሰበክልን ስለ አፄዎቹ ነው ተሰብኮልን ያደግነው። መጽሐፋችን ስንማር
የሰለነ ኢማም አህመድ ሲያስተምሩ የውጭ ወራሪ ብሎ ነው ያስተማሩት።
የውጭ ወራሪ ተብሎ ማለት ነው። እና እነሱ የሚፈልጉት ይሄን ነገር ስለሆነ ጧት ማታ እየወጡ ስድብ ስለሚያስተምሯችሁ ብትሳደቡ እኛ ምንም አይደለም።
እኛ እንኳን ስድብና ስንት ነገርን የምናስተናግድናል።
እንደዚህ አሪፍ ነው። እንደዚህ ባስቀምጠው።
አይ አይ ተጋድሟል። እኔ እኮ ቦታው አልመቸኛል ትንሽ።
Okay፣ እኔ ባትሪ ላይ
አሪፍ ነበር ለቅድም። አዎ።
እና እዚህ መጥታችሁ የምትሳደቡ ክርስቲያኖች ማለት ነው።
ማን ሊያየ ወገኔ እህቴ አይደለም፣ ተሳስተሻል። ለዚህ ነገር ላይ መረጃው ስለዚያ መረጃ ከፈለግሽ አለልሽ እንነግርሻለን። ስለ አራጆቹ ማለት ነው።
ለኦሮሞ ሙስሊሞች አላረዱም።
እኛ ብሔር ገብተን ኦሮሞ
ወይም ኦሮሞ ብቻ ስለሆኑ ታጥሯሏቸው አትችሉም።
አዎ ከመንግስት አካል ነው ያን የተፈጠረው። በቃ ታይቷል። የዓይን እማኞች ሁሉ ነገር
ግለሰብ ሊቀጣ
እኛ ዛሬ የመጣ ነው ግን
ሲጀመር በአንድ ግለሰብ ሁሉም አይሰደብም። እኛ አሁን ሁላችሁንም አንድ ዘመድኩን የሚባል እርካሽ ሰውዬ ሰካራም ተናገረ ለፈለፈ ብለን ሁሉንም ሙስሊሞች ሁሉንም ክርስቲያኖች ለመሳደብ አይደለም። እኛ ለሱ ብቻ ነው ለመናገር የወጣ ነው። እና ስለዚህ አንድ ሰው ባጠፋው አንድ ሰው ነው እንጂ የሚቀጣው ሁሉም አይደለም የሚቀጣው ማለት ነው። እና ምናልባት አንድ ሰው አጥፍቶ ከሆነ አንድ ኦሮሞ ክልል የሚኖር ሰው አንድ አጥፍቶ ከሆነ ሁሉም ኦሮሞዎች አራጆች ናቸው መባል አለ No አይደለም። እንደዛ ደግሞ ያው ክርስቲያን ይሁን ሙስሊም ይሁን የገደለው ሳይታወቅ ሙስሊሞች ነው የገደለው አይባልም። ሲጀመር ማስረጃ አላቸው። እየሞቱ ያሉት እንግዲህ ኦሮሞች እየሞቱ ነው፣ በአይናችን እያየን እየተተኮሰባቸው ሙስሊም ስለሆኑ ብቻ ማለት ነው እየተገደሉ እያየን ነው። ንጹህ በቃ አስተማሪዎች፣ ንጹህ ኢማሞች ማለት ነው የሚያሰግዱት የህዝብ መሪ የሆኑ ናቸው እየተገደሉ ያሉት። ዝም ብሎ በመረጃ ማውራት ምን አለ በመረጃ ብታወሩ። ዝም ብሎ እናንተ እኔ አልፈርድባችሁ የተነገረው ነው። ዛሬ ትናንትና ምን አለ ዘመድኩን በቀለ የእናንተን የቤተ ክርስቲያን ምንድን ነው ክህነቱን መግለጫ አውጡ ምናምን ብሎ ደነፋ ተናገረ። ዛሬ መግለጫ ወጣ። መግለጫው ደግሞ እንደዚህ ይሄን ያህል ምዕመናን ሙቶ፣ ይሄን ያህል ተፈናቅሎ፣ ይሄን ያህል ምናምን ብሎ ጽፏል። ግን ይሄ ከማስረጃ ነፃ ምንም ማስረጃ የሌለው ነገር ነው።
ትክክል።
ይሄ የቅዠት ዓለም ተጫወተባቸው እህቶቼ። የምን የቅዠት ዓለም ነው የምትናገረው?
እና እሱን የምትከተሉ አትከተሉት። እሱም ሃይማኖታችን ብቻ ስበክልን፣ ሃይማኖታችንን አስተምረን ብላችሁ ጠይቁት። እኛ ስለ አህመዲን ጀበል መስማት በቅቶናል ብላችሁ መምህራችሁን ንገሩትና እስኪ ስለ መጽሐፍ ቅዱስ ያስተምራችሁ። ይሁን ይበለው። ምንም ማንም ይሁን ምንም የሆነ ያደረገው ነገር የለም። የሞቱቱ የሃይማኖት አባቶች ምንም በማያውቁት መስጂድ ውስጥ ነው የሞቱት የተተኮሰባቸው። ስድብ ከእናንተ ችግር የለውም። Okay፣ ማን ሙስጠፋ ላስገባ። ሸቃላ ሸቃላማ ሸቃላ ነው፣ ሸቃላ ነን ነው። ግን አርፈን እንዳንሸቅል አደረገን ዘመድኩን። ምን እናድርግ? ተው በሉት፣ አስተምረን፣ ሃይማኖታችንን ብቻ አስተምረን፣ ስለ አህመዲን ጀበል አትስበክብን በሉትና እኛም ሽቅልናችንን አርፈን ብራችንን እንሰበስባለን። አንዲት እንኳን ማስረጃ አታመጡ። አንዲት እስኪ አንዲት ማስረጃ አምጡልኝ። የኢትዮጵያ ክርስቲያኖች ተገደሉ ሲባል፣ ቤተክርስቲያን ተቃጠለ ሲባል ዘመድኩን እንደሚሰብከው እስኪ አንድ ማስረጃ አምጡልኝ። አንድ ማስረጃ። እኛ እንደሆን አማራ ክልል ነው እኛ ተወልደን ያደግነው፣ ተወልጄ ያደግኩት በዚህ ሂጃብ ማለት ነው። ይህንን በማድረጌ ትምህርት ቤት ስንት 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 ነገር አሳልፌበታለሁ። ኢትዮጵያ እንደዚያ ብለን ነው የኖርነው። Okay ላስገባሽ።
ገብቷችኋል? እኛ ብዙ ነገር ከፍለንበታል።
ውዴ ሌላ ሰው አስገቢኝ እያለ ነው። እስኪ መግባት የሚፈልግ ካለ አስገቢኝ ነው ልውጣ።
አዎ በጣም ብዙ ናቸው አስገቢኝ ነው የሚሉት፣ ግን አንድ ሰው ብቻ ነው የሚያስገባው። አተዋሹ ሊያ እስኪ ንገሪን። Okay ንገሪን፣ ምን ነው ውሸቱ? እኔ ስለተደረግኩ ነገር አይሽ፣ ይሄ እኮ ነው ችግሩ። እናንተ አንድ ሰው ሲናገር ይሄን ሆንኩ ብሎ ወጥቶ በማስረጃ ሲናገር ውሸታም፣ ምክንያቱም ውሸት ከእናንተ ስለሆነ ገብቶሻል። እንደዚያ ስለምታስቢ ነው። I don't know። እኔ የሆንኩትን እኔ ነኝ የማውቀው። ትምህርት ቤት ይሄ ተገፎብኝ ያውቃል። ለ3 ቀን ቢሮ ተዘግተን ጥቂት ተማሪዎች ማለት ነው ሙስሊሞች ሻርፕ ያደረግን ማለት ነው።
ይሄ እኮ ቅርብ ጊዜ ራሱ ነበር በአደባባይ እያየን አልነበር እንዴ? ስንት ሂጃቦቻቸው ጅልባብ ለብሰው ትምህርት አይማሩ ምናምን ተብሎ። እኛ ስለዚህ አይደለም አሁን እያወራን ያለነው። እኛ እያወራን ያለነው ስለዛ ስለ ቅዠታሙ ዘመን
እያወራን ያለነው ምንድን ነው? አይ እዚህ እኮ comment እኮ አንብቤ ነው፣ comment እኮ ሳነብ ነው። መቼ ተበድላችሁ ነው እኮ ስላሉ የሚል comment ላይ ስላነብኩ።
አዎ የሚሉም አይጠፉም። እያዩ እኮ ነው ደግሞ እየታረደ እያየ ነው። እሺ ሊያ የት ነው የታረደው? መቼ፣ እንዴት፣ ወዴት፣ መቼ ታረደ? ማስረጃ አለ ወይስ ዘመድኩን ሰላለ ዘመድኩን ታረዱ ካለ ያነሳላችኋል። እንደዛ ነው። እስኪ አንቺ ጎረቤትሽ ቤተሰብሽ ሙስሊም የለም? ሙስሊም ሲያርድ አይተሽ ታውቂያለሽ? አይተሻል?
ዘመድኩንን ስታወግዥ
ማነው ሳኡዲ ሆኖ ታቦት ያቃጠለው ክርስቲያን ግደሉ ያለው? ማንም ሙስሊም አይልም። ንጹሐን ሙስሊም እንደዚህ አይልም። ይሄን ተናገሩ። እሺ ማን ነው እንደዚህ ያለ? ያለ ካለ ተናገሩ። ማውገዝም ትችላላችሁ። እንደዚህ ያለ ሙስሊም አለ? ግደሉ፣ ታቦት ያቃጥላል። ታቦት ምንድን ነው ሲጀመር? እኔ ስለዛ ማለት ታቦት ስለማራ በአይኔ አይቼ ስለማራ።
አዎ አብይ ገዳይ ነው የኦሮሞ ሙስሊሞች። አይ እነ ብዙ ፖለቲካው ጋር እንትን አይደለም። አይናችን ብዙ እያየ ነው። እኛ የምንወስደው እምነት አለን። እንደ አጠቃላይ እኛ ኦሮሞ ክልል የሚሆን አማራ ክልል የሚሆን ትግራይ ክልል የሚሆን ማን እንኳን አይደለም ኢትዮጵያ ውስጥ ያሉ ሙስሊሞች፣ እኛ ዓለም ያሉ ሙስሊሞች ከተጎዱ የዓለም የአንድ ሰው ደም ለእኛ ያንገበግበናል። እኛ አንድ ነን። በጥቅማ ጥቅም እንደነ ዘመድኩን በጎሳ የኦሮሞ ክርስቲያን የአማራ ክርስቲያን አይወክልም ብሎ እንደሚያምነው እንደ ዘመድኩን አይደለንም እኛ በነገራችን ላይ ማለት ነው። እኛ ላኢላሃ ኢለላህ የሚል ያስተሳስረናል እምነታችን።
እሱ ግን ሊከፋፍል ይፈልጋል። ደግሞ እኮ የሚያናደው አክራሪ ሙስሊሞች፣ ደህና ሙስሊሞች፣ ደህና ሙስሊም ምን አይነት ነው ለሱ? በሱ አይነት ምንድን ነው ታቦት የሚሸኝ ነው? ትክክል ሃይማኖት የማይፈቅደው ኢስላም የማይፈቅደውን ነገር የሚያደርግ ነው ለሱ ትክክለኛ ሙስሊም ማለት። ደግሞ እኮ ትክክለኛ ሙስሊምና አክራሪ ሙስሊም፣ ሙስሊም ዋህቢይ ምናምን ብሎ ሊከፋፍለን ይፈልጋል። እሱ ማን ስለሆነ ነው እኛን የሚከፋፍለው? ሲጀመር ስለ እስልምና ምንም የሚያውቀው ነገር አለ? ስለ እስልምና እኮ እውቀት ያስፈልጋል። እሱ ግን ምንም የሚያውቀው ነገር የለም። ሲጀመር የራሱ
እስልምና ነው የምልሽ። እንኳን አይደለም ስለ እስልምና ስለ ክርስትና የኛ እኔ ራሴ ወክዬ ባልናገርም መምህሮቻችን አሁን አዲስ የሚማሩት እንኳን ማለት ነው ስም መግለጽ ይቻላል። እነ ሸምሰድን እነ እሱማን እና አብደላ ታደሰ እነሱ እንኳን የእነሱ መጽሐፍ አንብበው የመጽሐፍ በደንብ አድርገው አንብበው ኑ ቅረቡልን ንጽጽር ሲሏቸው እንኳን አይቀርቡም። ገና ጥያቄ ሲያቀርቡላቸው ስድብ የሌለ ሙሐመድ ይልሻል የሆነ ነገር በእናንተ ስም የኛ እንትን ለመጠራት ይከብዳል።
እና በነገራችን ላይ እኛ ሁላችሁንም በጅምላ አይደለም የምንጨፈጭፈው፣ ወላሂ እንደዚህ አይደለም። ግን እሱን የምታደንቋላችሁ እውነት ስለተናገረ አሁን ሊያ ራሱ እሱ ደጋፊ
መድኃኒዓለም ያውቃል የሚለው ስምክ ማለት ነው። ይኸውልህ ነገርኩህ። ከፈለክ ያንተ መጽሐፍ ከኛ ቤት ተከብሮ ይኖራል እየተነበበ ገብቶሃል። እኛ የእናንተን ታቦት የእናንተን ሙስሊም ማህበረሰብ እኮ የማውቀው ሙስሊም ማህበረሰብ በወሎ ከሄድክ የእናንተን ታቦት አብሮ የሚያስገባ አለ ለኢትዮጵያ ሲል ማለት ነው።
ያለው የእነሱን በዓል አብሬ ነበር ማከብረው እኩል እኛ ወሎዬዎች ሲጀመር እንደዛ ነው። ሃይማኖታችንን በደንብ የሚያዘንን የሚከለክለን በደንብ ጠንቅቀን ስለማናውቅ ነው መሰል አይደል ነው። ብቻ ግን እናደርግ ነበረ። ታቦት ሲወጣ ሰላም ወጣ ሰላም ገባ እያልን አብረን ነው እንደዛ ነው ያደግነው። ግን አሁን ላይ እየተፈጠረ ያለው ግን ያኔ በጣም ወጣ ያለ ነው። በጣም እኛ ደግሞ ሃይማኖታችንን እያወቅን ስንመጣ ከእንደዚህ ከከለከለን ነገር መከልከል ስንጀምር አክራሪ ዋህብያ ምናምን መባል አይገባም። እንደዚህ አይነት ነገር አስነዋሪ ነው ሲጀመር።
አክራሪ ዋህብያ ምናምን ሲጀምር እኮ ምን እንደሆነ አያውቅም። ሃይማኖቴን እኔ ባከብር ምን ችግር አለው? ሃይማኖቴን ሁሉም ሃይማኖቱን ጥብቅ አድርጎ ቢይዝ ምን ችግር አለው? ማንም ማንን አይጎዳም። የራሱን ሃይማኖት ስለጠበቀ ማለት ነው። መጀመሪያ ስምሽ ቀይሪ ሲል ማን ነው? ዛቡራ መጀመሪያ ስምሽን ቀይሪ ማለት ምን ስም?
ጠረሃ የከለከሉት ቅጫምና ቅቤሽ ስለሚሸት
ፒኤችኤስ በነገራችን ላይ የኢትዮጵያችን
እንደዛ ቢሆንማ ይነግረኝ ነበር። አመምሩ ታጠቢው ላይ ነበር፣ ግን አልነበረም።
ልክ እንደናንተ ከአባ እንደምታከብሩት ማማዬ። Okay።
አሁን ወደ ንጽጽሩ ልታስገቢን ሆነ እንጂ እኛ አሁን የእስላም
አይ እኛ ስለ ንጽጽር አንገባም።
ሙስሊምና ክርስቲያን በሚለው እኛ ሳይሆን እነ ዘመድኩን ለሚለፈልፉት ነገር ነው የመጣ ነው ዛሬ።
ፖለቲካ ትዕግስት፣ እኛ ፖለቲካ አይደለም፣ ስለ ፖለቲካ ሳይሆን ስለ ሃይማኖታችን ነው እየተናገርን ያለ ነው። ስለ ፖለቲካ እኔ ለምሳሌ መንግስት የሆነ ነገር እያደረገ ካየሁኝ መናገር መብት አለኝ። እኔ ሚዲያ እስካለኝ ድረስ፣ የመናገር ነፃነት እስካለኝ ድረስ ወጥቼ የመናገር መብት አለኝ። ማለት ፖለቲካ እያላችሁ ሁሉንም ዝም ለማስባል አትሞክሩ። እኛ ህዝብ
ምን ነው ከኢትዮጵያ ህግ ላይ የቤት ሰራተኛ ፖለቲካ አይናገሩ ብሏል እንደ በጣም ደብተራዎች፣ የደብተራዎች ጭንቅላት እኔ እንጃ፣ እኔ እንዴት እንደሚያስቡ አላውቅም። እውነትን የጠሉ ማለት ደብተራዎች እውነት ትብትብ ያሉ ተብታቦች ማለት ነው። በቃ
አስገብኝ እና አውራ፣ ችግር የለውም።
አዎ በጣም exactly አሚር ጀማል በትክክል እሱን ነገር በጣም ነው የሚፈሩት፣ እንደ እሳት ነው የሚፈሩት። አሁን በተለይ ያው እንደ በየቀኑ እስልምና የሚቀበሉት ስለበዙ፣ ትክክለኛው መንገድ የሚቀበሉ
ስለበዙ ለዛ እኮ ነው ስለ እስልምና መጥፎ የሚያስተምሩት። ሁሌ ስለ እስልምና ወላሂ ሐቂቃ ግን ማለት ነው የኛ ኡስታዞች ሰላም እንደሚሰብኩት የእነሱ ሃይማኖት አባቶች ማለት ትልልቅ አባቶች ጳጳሶች ይኖራሉ፣ ጥሩ ጥሩ። ግን እነዚህ መምህር መምህር እየተባሉ በመምህር ስም እየተሰየሙ ግን በፌስቡክ page ኣቸው ምናምን የሚለቁት ነገር በጣም አስነዋሪ ነገር ነው። እንደኛ ኡስታዞች ስለ ሃይማኖታቸው ብቻ ስለ ዲናቸው የሚያስተምሩ ቢሆን ኢትዮጵያ ሰላም ትሆን ነበር። ምንም ዘረኝነት የማይኖርም ነበር። ሃይማኖት ከሃይማኖት ጠብ አይነሳም ነበር።
ያ
ግን ችግሩ ምንድነው? እዚህ
ነገርኩሽ እኮ፣ ይኸውልሽ የሰው ሃይማኖት እኛ አንነካም። ነገርኩሽ። የእናንተ መጽሐፍ በእኛ ተከብሮ ይነበባል። እኛ ክርስቲያኖችን ማወቅም ከእናንተ በላይ አውቀን እናንተ ማስተማር እንፈልጋለን። ከፈለግሽ በቴሌግራም group፣ በፌስቡክ group ከፈለግሽ አሉልሽ እኮ ብዙ የሃይማኖት መምህራኖች ማለት ነው። እነሱ ሁሌ መጽሐፍ ቅዱስን እንዳነበቡ እንዳስተማሩ ነው። ዘመድኩን ይሄን አለ፣ ዘመድኩን እንደዚህ አደረገ፣ ዘመድ የእነሱን ስም እንኳን አንስቶባቸው አይናገሩም። ኡስታዞቻችን አይናገሩም። ካስተማሩ ፕሮግራም ካላቸው በቃ ለወጡበት ነገር ተናግረው ለኢትዮጵያ ሰላም ሰብከው ለእኛ ለተከታዮቻቸው ለሙስሊሙ ማህበረሰብ ጥሩ ነገር አስተምረው ለኢትዮጵያ ሕዝብ ነው የሚወጡት። እንደ ዘመድኩን እየደነፋ አይውልም። ገብቶሻል? የእናንተ ሃይማኖት ደግሞ በእኛ ቤት የተከበረ ነው። ማንም አይነካውም። እንደናንተ ማንም አንረግጥም፣ አንሳደብም፣ የሌለ ነገርም አንጽፍም። ለማንኛውም እኛ ይሄን ልንል ነው። አድርሱለት ለመምህራችሁ።
ኧረ እሱ ቢሰማማ ስንት የሚናገሩት አሉ አይደል እንዴ? ይሰማ ነበር። ሰውዬው ሲጀምር ሰካራም ነው፣ ሰክሮ ነው የሚለፈልፈው። አቅል ሲኖረው አይደል እንዴ?
እኔ ክርስቲያን ግደሉ ያለውን እንጂ እልክልሻለሁ። ክርስቲያንን ግደሉ ያለ ሙስሊም ኢትዮጵያ ውስጥ በጭራሽ አታገኝም።
አታገኝም።
ለማንኛውም እንወዳችኋለን፣ እናከብራችኋለን። Page ኣችንን follow አድርጉ ሙስሊም ወገኖቼ። እንደገና ደግሞ እዚህ ጋር ሙስሊም እህት ወንድሞቼ ማለት ነው፣ እኛ መናገር ካለብን ምናልባት ለእኛ ፈትዋ ልትሰጡ ትችላላችሁ። ሴት ልጅ አይወጣም social media ላይ ምናምን ምናምን ትላላችሁ። ግን ከብዙ ነገር ተቆጥበን ይሄንን ነገር እኛ ብንሰራው ለእኔ ምንም እንደ ግል ነው፣ ምንም እንትን አይልም።
አዎ፣ በቪዲዮ ስገባ ለሁለተኛ ጊዜ ነው በነገራችን ላይ በዚህ በዩቲዩብ ማለት ነው። በፌስቡክ ግን ዩቲዩብ account አለን። በቪዲዮዎች ምናምን እንሰራለን እንደዚህ አዲስ ነገር።
ምን ሙስሊም ቤት እኔ ያጎቶቼ ልጆች ክርስቲያን ናቸው። አሁን በነገራችን ላይ ማለት ነው ያጎቶቼ ልጆች ክርስቲያን ናቸው። አብረን ነው ያደግነው። እንኳን ጎረቤት ማለት ነው ቤተሰብ አንድ ነን። ብዙ ቤተሰብ አለ ክርስቲያን።
አሃ፣ ቆይ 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 ቆይ፣ ሳውድ ነው የሚኖረው። ባለፈው ይሄ መሀጅሩ ግደሉ አላለም። የሞጣ ሰዓት የተናገረው ቪዲዮ አለ። እሱ ደግሞ መሀጅሩ ወንድማችን ምንድን ነው ያለው? መስጂዳችሁን ሊያቃጥሉ ሲመጡ እስከ መቼ ድረስ 38 39 መስጂድ ተቃጥሎ እንዴት እናንተ ዝም ትላላችሁ? ቢያንስ አንድ አቅምሷቸው ነው ያለው። ምክንያቱም አንድ ነገር ትሞይዋለሽ ትሞይዋለሽ ይፈሳል፣ ከሞላ ይፈሳል አይደለ እኮ። ለዚያ ነው ምላሽ የሰጠው። አንድ ሊመታ ከመጣ አንቺ አንድ ሰው ሊመታሽ ሲመጣ ዝም ትይዋለሽ እንደ ራስሽን ትከላከያለሽ። ከቻልሽ በመታሽ መልኩ አድርገሽ ትመልሽለታለሽ። የእሱን ነው የተናገረው እንጂ ግደሉ ሙስሊምን ክርስቲያንን ረዱ አላለም። ቪዲዮ አለው። ለማንኛውም እዚህ ይብቃን። የሰራተኛ ነገር ትንሽ ስራ አለ። እኛ ዘመድኩን አርፈን ቁጭ ብለን እንዳንሰራ ስላደረገን ነው። ኡስታዞቻችን እየተሳደበ ለኢትዮጵያ ሰላም ከተባለ ደግሞ ለምን እውነት እውነት ነገር አይሰብክም? ለምን ስለ ሃይማኖቱ አይሰብክም? ለምን ማህበረሰቡን የሌለ ፊልም documentary፣ ውሸት documentary እያሰራ ምስኪን ማህበረሰቡን ያስተምራል? ለምን እያሳየ ህዝብን ከህዝብ ያጋጫል፣ ሙስሊሙን ከክርስቲያኑ በሚለው ነው እንጂ እኛ ስለሌላ ስለ ፖለቲካ የማያገባንም። ስለ ሃይማኖታችን ግን ማንም ይሁን ማንም ከተሳሳተ እንነግረዋለን ማለት ነው። ይህንን ይመስላል። ዩቲዩብ ቻናላችንንም subscribe አድርጉን። BHS Tube ይላል፣ follow አድርጉን። ብዙ ነገሮችን ይዘን እንመጣለን ብለን እናስባለን። እንወዳችኋለን፣ እናከብራችኋለን። ኢትዮጵያ ለዘላለም ትኑር። ፍቅሩን ይስጠን፣ ዘመድኩንም ይመልሳቸው። ሰው ሰው ያሽትታቸው፣ ጭንቅላታቸውን ያዟዙርላቸውና ማለት ነው። ደህና ሁኑ። እውነትን በጣም ነው በጣም እኛ የእነሱ መጽሐፍ እያነበብን ነው። እነሱ የእኛን ያቃጥላሉ፣ እኛ የእነሱ እናነባለን። እንዲህ ነን እንግዲህ፣ ልዩነት እዚህ ጋር ነው፣ ሙስሊምና ክርስቲያን። Okay፣ በኤችኤስ መታለች። አንዴ ላስገባትና ቻው ትበላችሁ። ስራ ስራ አስፈታን እኮ ዘመድኩን። ኔትወርክ የለሽም በኤችኤስ ወይ ሮዝና አተዋሽ ፈጣሪ no እኔ ቪዲዮውን ገና ከማስቀመጤ በፊት እኔ እውነት ነገር ነው ይዤ እና ለምን ታወሪያለሽ ማለት ምኑን ነው ማውራት ያለብኝ? እየተሳደበ ነው የሌለ ነገር እና አህመድን ጀበል እንዳደረጉ እያለ የሱ መጽሐፉ ላይ እንደ ጧት happy birthday እንደሚባል እንደሱ ተጽፎ ነው መሰለኝ። ስለ መጽሐፍ ቅዱስ መስበኩን ትቶ ዘመድኩን ምን እናድርግ እናቴ። ሆሆ ኔትወርክሽ በጣም አስቸጋሪ ሆኗል። እኔ ለወጣ እያልኩ
አይ እየተደወለብኝ እኮ ነው፣ እየደወሉብኝ ከዚህ እየሰሙን እየደወሉ ውጭ ማለት ነው። ቁጥራችን እንትን ስለተለቀቀ
ስለምን ነው የምታወሪው? ስለ ዘመድኩን ነበር። አሁን እንኳን ጨርሰናል።
ጨርሰናል። ለማንኛውም
ሁላችንም ተባብረን ሁላችን ግዴታችንን መወጣት አለብን ብዬ ነው የማስበው። እንደምታዩት ጠዋት ማታ ሙስሊሙ በየገጠሩ።